ክብር ለኢየሱስ ይሁን። ቅዱሳን እንደምን ቆያችሁ? በዓለም ዙሪያ ላላችሁ የእግዚአብሔር ቅዱሳን እንደምን ቆያችሁ እላለሁኝ። ሻሎም ሻሎም እላለሁኝ። ዛሬ ላካፍላችሁ የመጣሁት የእግዚአብሔርን ቃል ነው። ክብር ለኢየሱስ ይሁን። ስለ ክርስቶስ ደም ጥቂት ደቂቃዎቹን አወራችኋለሁኝ። ይህንን ለሰጠኝ እድል ለጌታ ለእግዚአብሔር አመሰግናለሁ። ስለ ክርስቶስ ደም የተወሰነ ደቂቃ እናወራለን። ክብር ለኢየሱስ ይሁን። ሮሜ 3:25 ላይ ስለ ክርስቶስ ደም የተቀመጠ መልእክት አለ። ክብር ለኢየሱስ ይሁን። እርሱንም ሮሜ ምዕራፍ 3 ቁጥር 25 ላይ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ ምን አደረገው? አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ክብር ለኢየሱስ ይሁን። እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ፣ በምን የሚገኝ? በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ክብር ለኢየሱስ ይሁን። እግዚአብሔር እንግዲህ ጌታ ኢየሱስ ክርስቶስን ወደዚች ምድር ሲልከው ሊያድነን የፈለገው በምንድን ነው? በደሙ ነው። አሁንም የጌታ ኢየሱስ ክርስቶስ ከኃጢአት ሁሉ ያነጻል ብለን ካመን ምንጊዜም እግዚአብሔር ለማዳን ዝግጁ ነው። ስለዚህ ምን ይጠበቅብናል? በጌታ በኢየሱስ ክርስቶስ ከኃጢአታችን ሁሉ ለመንጻት መጥምቁ ዮሐንስ ሲናገር ዓለምን ሁሉ የሚያድን የእግዚአብሔር በግ ብሎ ጌታ ኢየሱስ ክርስቶስን ሲጠራው እናያለን። ስለዚህ የክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያድናል። ይሄ ማለት ደግሞ ምንድን ነው? በኃጢአታችን የተነሳ ምን ተፈርዶብን ነበረ? ሞት ተፈርዶብን ነበረ። ስለዚህ የተፈረደብን የዘላለም ሞት፣ ከተፈረደብን የዘላለም ሞት ለመውጣት ምን ያስፈልገናል? የክርስቶስ ደም ያስፈልገናል። የክርስቶስ ደም ካለንበት እና ከገባንበት ሕጉ ከፈረደብን ከሞት ፍርድ ወደ ዘላለም ሕይወት ያስገባናል ብለን ስናምን ይሄ የክርስቶስ ደም ምን ያደርገናል? ከዘላለም ሞት ወደ ዘላለም ሕይወት ያስገባናል ማለት ነው። ክብር ለኢየሱስ ይሁን። ማስተሰሪያ ኢየሱስ ጌታ ነው። በብሉይ ኪዳን እንግዲህ እንደሚናገረው የእግዚአብሔር ቃል ኃጢአት ይከደን ነበረ ይላል ቃሉ ላይ ሲናገር። አሁን ግን ኃጢአት አይደለም የሚከደነው። ኃጢአት ሙሉ በሙሉ ምን ተደርጓል? ተሰርዩዋል። ይሄ ማለት ምን ማለት ነው? ተሰርዟል። Cancelled. Our sins is cancelled by the blood of Jesus. አሜን። ስለዚህ ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ፣ በፊት የተደረገውን ኃጢአት ምን በእግዚአብሔር ችሎታ ስለመተው ነው። ስለዚህ በፊት ያደረግናቸውን ኃጢአቶች እንዲሁም ከአዳም ዘር የወረስነውን ኃጢአት ስለመተው ነው። ይሄም እግዚአብሔር የሚተው በምን ምክንያት ነው? በልጁ በኢየሱስ ክርስቶስ ስናምን፣ የጌታ የኢየሱስ ክርስቶስ የመስቀሉን ስራ ስናምን ጌታ እግዚአብሔር ኃጢአታችንን ሙሉ ምን ያደርጋል? ያስተሰርያል። ኢየሱስ ጌታ ነው። ስለዚህ ወንድሜ መዳን የምትችለው በጌታ በኢየሱስ ክርስቶስ ስም ነው። ወንድሜ እንድንበት ዘንድ ከሰማይ የተሰጠን አንድ ብቸኛ ስም ጌታ ኢየሱስ ክርስቶስ ነው ይላል ቃሉ ሲናገር። መዳን በሌላ በማንም የለም። ስለዚህ ኃጢአታችንን ሊያስወግድ የሚችል የጌታ የኢየሱስ ክርስቶስ ደም ብቻ ነው። ዛሬ አምነህ ተጠመቅ፣ ዳን። በጌታ በኢየሱስ ክርስቶስ በመስቀሉ ስራ፣ በመስቀሉ ሞት እመን። መዳንን ምን ትላለህ? ትድናለህ። ኢየሱስ ጌታ ነው። ሻሎም ሻሎም።